ወይ ዴቫ ደወለ። ወይ ዴቫ፣ yeah, what's up? ምን ነበረ? እባክህ ለአንተ አዲስ ዓመት የሚባል ነገር የለም። 2017 ለአንተ አልገባም። አዎ፣ ለአንተና ለመሰሎች 2017 አይገባም። አንዳንዴ አዲስ ዓመት ላይ ኖረህ ወይንም ኖረሽ አዲስ ዓመትን ላትጀምር ወይንም ላትጀምሪ ትችላለሽ። ነገን በጉጉት ለሚናፍቅ ሰው አመት አልፎ ዓለም ሲተካ በጣም ያስደስታል። ነገር ግን ያለፈውን አመት መጥፎ ነገሮች ስናረግ አላ የመጪ ምቀኛ የሆነ ሰው ሲያልፍለት እየጠላን፣ የራሳችንን ነገር ትተን የሰው ላይ mind አድርገን፣ ፈጣሪያችንንም ሳናስደስት እኛንም ሳናስደስት፣ ህይወታችን ላይ አንድ ጠብ ያለች ነገር ሳናረግ ከሆነ ያሳለፍነው እንኳን አደረሳችሁ የሚለው ቃል እርግማን ይሆንብናል። አይመስላችሁም? በመሆኑም ስለተለወጠው ዘመን ሳይሆን ስላልተቀየረው ስብዕናችን፣ ስላልተለወጠው ማንነታችን፣ ስላልታደሰው ስጋችን ማሰብ ይኖርብናል። ባልታደሰ ህይወታችን ፈጣሪ በእድሜ ላይ እድሜ ቢጨምርልን ለእኛም ለዘመኑም አይበጅምና እናስተውል። ስለዚህ እስቲ ወደ ኋላ በሉና ያለፈውን አመት እንዴት አሳለፋችሁት? ቁም ነገሩ ምን ትልቅ ነገር ፈጠርክ ወይም ፈጠርሽ አይደለም፣ ግን progress ወይም progress ሽ እንዴት ነበር? እውነት ላቀድሽው ነገር even ባይሳካ እንኳን ምን አድርገሻል? ምን ያህል ጥረሻል? ወይስ የተዘበራረቀ ህይወት ነበር የነበረሽ? ስለ ራስሽስ ምን አውቀሻል? ምንስ ትምህርት ወስደሻል? እነዚህን ጥያቄ መመለስ ካልቻልን እውነት እውነት እላችኋለሁ እያሰብን እየኖርን አይደለም። እሺ፣ ያለፈው ሳለፈ reflect አድርገን ለወደፊቱ እንስተካከላለን ብንል እንኳን የሆነ guidance ያስፈልገናል። Still በድሮ መንገድ ከሆነ የምንሄደው የድሮን ውጤት ነው የምናገኘው። ለዛ ነው Productive ሀበሻ የ Productive ሀበሻን journal launch አረገው ለ2017። እውነት ለመናገር ብዙዎቻችን እናቅዳለን፣ አስበን የምንኖር ግን በጣም ጥቂት ነን። ስለዚህ የ Productive ሀበሻን ጆርናል ማግኘት ከፈለጋችሁ በዚህ ስልክ ቁጥር ደውሉልን። እና የምናመጣው ውጤት matter ቢያደርግም እንኳን progress ኣችን ግን ከምንም በላይ ነው። ምክንያቱም ያንን ውጤት የሚያመጣልን የምንሄድበት መንገድ ነው። እና እራሳችሁን ስትገመግሙ እስቲ ጠይቁ። ለዚህ ላወጣሁት ጎል፣ ለዚህ ላወጣሁት እቅድ ምን አድርጌያለሁ? ምን ያህል እርምጃ ተራምጃለሁ? ምን ያህል ርቀት ሄጃለሁ? ብለሽ ራስሽን ጠይቂ፣ ብለክ ራስህን ጠይቅ። Guys, nobody's coming to save us። ከእግዚአብሔር በታች ማንም መጥቶ እኛን አያድነንም። ሁሉም፣ I mean, I feel like እኔ ይህን ነው የተማርኩት። እውነት ለመናገር የሆነ ሰው የሆነ ጊዜ ሊረዳሽ ይችላል፣ ግን ለጥቂት ጊዜ ነው ያ። ምክንያቱም ያም ሰው limited ነውና፣ ምክንያቱም ያም ሰው የራሱ ህይወት አለውና። ስለዚህ በዚህ ዓለም ላይ ሳለን ሁላችንም ለራሳችን ነው የምንኖረው እውነት ለመናገር። ይሄማ ክፉ ነው፣ ይሄማ መጥፎ ነው ብለን የምናስባቸው በህይወታችን የሉም? ውይ በስማም፣ ይህንማ መተው አለብኝ ያልከው or ያልሽው የለም? በቃ በ2017 እሱ ላይ ስሪበት። በአንዴ እኮ ላይመጣ ይችላል። በአንዴ እኮ ላይተው ይችላል። ሊታገለን እኮ ይችላል። ለመተው መጀመሪያ እንቁረጥ። ቃል መግባታችን እውነተኛ ይሁን። በጸሎትም ተንበርክከን እግዚአብሔርን እንጠይቅ። ብዙ ጊዜ የምንጠይቀው እኛ ስጠን ስጠን ነው እንጂ አስተወን ይሄን ነገር እኔ አልፈልገውም ካንተ ያጣላኛል አይደለም። ብዙ ጊዜ ጸሎታችን ስለታችንም ቢሆን ይሄን ብታረግልኝ፣ ይሄን ብትጨምርልኝ፣ ይሄን ብትገዛልኝ፣ ይሄን ብታስፈጽምልኝ ነው። መቼ ነው እኛ ጌታ ሆይ ይሄ እኮ ካንተ መንግስት ያስወጣኛል፣ አልፈልገውም፣ ግን እየተፈታተነኝ ነው፣ እባክህን ነቅለህ አውጣልኝ፣ እሳላለሁ፣ መሳልም ካለብኝ እሳላለሁ። ጌታ ሆይ አንተ እርዳኝ። ስንቶቻችን ነው የምንለው? በእንባ መለመንም ካለብህ ለምነው። ለምን ትሰቃያለህ? በእንባ መለመን ካለብሽም አልቅሺ፣ እየዬ በይ። ጌታ ሆይ አልፈልግም አንሳልኝ በይው። ከሱ ተጣልተሽ ምትኖሪ ህይወት ምን አይነት ህይወት ነው? ሰው ሊያጨበጭብልሽ ይችላል። ሆይ ሆይ ሊመጣ ይችላል። ግን ምን ያረጋል ከሱ ከተጣላሽ? ግን ምን ያረጋል? ዛሬም በ2017ም መላቀቅ ካለብሽ ነገር ሳትላቀቂ አመቱ ቢመጣ። በመሰረቱ እኮ ዘመን ራሱን እየደገመ ይሄዳል እንጂ አዲስ አመት የለም። ግን ለማን ነውስ አዲስ አመት የገባው? እስካሁን የተለወጠ አመት አለን ይሆን? ቅዱስ መጽሐፍ እንኳን እንዲህ ይለናል። አሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይላል። Even እግዚአብሔር እንኳን እንዲህ አድርጎ ይገስጸናል። ይበቃችኋል እያለን ነው። እኛ ይበቃናል ብለን ይሆን?